አንተ የሃይማኖት መምህር ነህና በአገራችን የተለያዩ የእምነት ቦታዎች ብንሄድ ተከታዩ ብዙ ነው፣ ብዙ ተከታይ አለው። በዚያው ልክ ጥፋቱም እንደዚያው ነው። አንድ አንጋፋ ሰዓሊ አንድ ጊዜ እንደዚሁ በዚሁ በቅዳሜ ጨዋታ እንግዳ ሆኖ የመጣ ምን አለኝ፣ በሀገራችን ያለው የእምነት ተከታይነት እንጂ መንፈሳዊነት የለም። ቢኖር ኖሮ ይሄ ሁሉ ሕፃን ልጅ ሜዳ ላይ ይታያል ወይ? ቢኖር ኖሮ ይሄ ሁሉ እንዲህ ችግር ይኖራል ወይ? የሚል ነገር አንስቶብኝ ነበርና አንተ እዚህ ላይ ምንድን ነው ሀሳብህ? እውነት ሁላችንም የተለያየ ሃይማኖት ውስጥ ተከታዮች ነን ወይንስ መንፈሳዊነት አለብን? ልዩነቱስ ምንድን ነው? ልዩነቱንም ላናውቀው እንችላለን።
እሱ ነው። እኔም ከኒሳሌ ሀሳብ ጋር እስማማለሁ። ምክንያቱም የሃይማኖት ትልቁ ነገር መንፈሳዊነት ነው። እንዲያውም በቤተክርስቲያንማ መንፈሳዊነትም ራሱ ወደ 10 ደረጃዎች ሁሉ አሉት። ሰዎች ለራሳቸው ሁሉ አቁመው ለሌሎች ሰዎች እስከ መኖር ማለት የሌሎች ሰዎች ችግር እንደው በቃ የራሳቸውን ያህል እስከሚያማቸው። እንዴ በአንድ ሰው እኮ እንዲያውም በስንክሳራችን ለትጹን የሚባል አንድ ሰው አንድ ጓደኛው ብዙ በደል ሰርቶ በመሞቱ ይህ ሰው ሲኦል ነው የሚገባው ብሎ በማሰብ እሱ ይቅርታ ተደርጎለት ገነት ሲገባ ካላየሁ ብሎ ብዙ መከራ ተቀብሏል። በቃ እግዚአብሔርን እስከ መሟገት ደርሶ ነበረ። በቃ ይሄን ሰው ሲገባ ካላየሁ እኔንም እዚያው ሲኦል ውሰደኝ እስከ ማለት። ይሄ ትልቅ ሰብእና ነው። በቃ የሌላውን ሰው ችግር የራስህ ችግር አድርጎ የማየትና ለሌላው ሰው የመጠንቀቅ። አሁን በዚህ በሰሜን ሸዋ ሚዳ ኦሮሞ የሚባል አካባቢ አቡነ መልከ ጼዴቅ የሚባሉ ቅዱስ ነበሩና በዘመናቸው ትልቅ ረሃብ ኢትዮጵያ ውስጥ ተከስቶ ነበር ይባላልና በተለይ ረሃቡ ያጠቃቸው እንስሳቱን ነው እና እጽዋቱ እንትን አዋፉን። እንስሳቱን ገበሬዎቹ ጥሩ እህል ወዳለበት ሀገር ይወሰዷቸው፣ አዋፉን ግን ማን ይወሰዳቸው? እና ያኔ በጣም በቃ የሚያደርጉት ሲያጡ ምን አደረጉ ይባላል። እጃቸውን በባልጩት ተልትለው ያ እጃቸው ሲደማና ውስጡ ትል ሲሆን አዋፉን እጃቸውን ዘርግተው እስከ መመገብ ደርሰዋል ይባላል። ይሄ ትልቅ ሰብእና ነው። እንስሳቱስ ብሎ ለእንስሳት መብት ለእንስሳት ሕይወት እስከ መቆርቆር የተደረሰበት ሁኔታ ነበረ። እና አሁን ግን እንዲያውም እኛ መንፈሳዊነትን ከአንዳንድ ወንድሞች ጋር ስናገር ሁለት አይነት እናየው። አንደኛው መንፈሳዊ የሚለው አለ፣ ሁለተኛው መንፈሳዊ የምንለው አለ። መንፈሳዊ ማለት ከሁለት ቃላት የሚመጣ ነው። መንፈሳዊና መሳይ ሁለቱ ይጋጠሙና መንፈሳዊ መሳይ አይነት ሰዎች አሉ። እነዚህ ሰዎች ተከታዮች ናቸው። ተከታዮች ማለት ዝም ብሎ የሆነን ሰው የሆነን ፕሮግራም ወይም የሆነን እንቅስቃሴ ነው የሚከተሉት። መድረሻውን አያውቁትም፣ ስለ ግቡ አይጨነቁም፣ በዛ ውስጥ ስለሚኖራቸው ተሳትፎም አይጨነቁም። እና ያ ነገር ደግሞ ከጠቅላላው የሃይማኖት ግጋት ጋር ስላለው ተዛምዶ አይጨነቁም። በቃ ይሄ የፋን ናቸው እነዚህ ሰዎች። እና ልክ ያም እንቅስቃሴ ሲያቆም ወይም ተበላሸ ሲባል ወይም ያ ሰው የሆነ ውድቀት ሲደርስበት እነዚህ ሰዎችም ይደነግጡና ወደ ነበሩበት ነው የሚመለሱት። እና በመጽሐፍ ቅዱስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ደጋግሞ ሐዋርያትን ያስጠነቅቃቸው የነበሩት ተከታዮች እንዳይሆኑ ነበር። ተከታዮች ደቀ መዛሙርት እንዲሆኑ ነበር እንጂ ያስጠነቅቃቸው የነበሩት ተከታዮች ሆነው ምግብ ሲያበላ እየበሉ ሲፈውስ እየተፈወሱ አይነት እንደዚህ አይነት ሰዎች ነበሩት። እና እነሱ ናቸው እንግዲህ በሆሳዕና ተብሎ ሲገባ በአህያና በውርንጫው ላይ ተቀምጦ ካልነገስ ካሉት ከ5 ቀን በኋላ ደግሞ ዓርብ ዕለት ካልተሰቀል ካሉት እነዛው ሰዎች። ፋን እንደዚህ ነው። በቃ ተከታይ ዛሬ ንገሽ ይልሻል፣ ነገ ተሰቀይ ሊልሽ ይችላል። 5 ቀን ነው። ባበላቸው ጊዜ እንዲያውም አንተ እያበላህን እዚሁ ብትነግስ ብለውት ነበረ። ጲላጦስ ፊት ሲቀርብ ደግሞ እሱን ካልሰቀልክ ብለው ልፍታው ሲላቸው እንኳን እምቢ ያሉት እነዛው ተከታዮች ናቸው። ከውጭ የመጡት ሰዎች አሉ። እና ተከታይነት ይሄን ነገር የሚያመጣው። መንፈሳዊነት ግን ከዚህ ይለያል። መንፈሳዊነት አስተሳሰብን ነው የሚቀይረው። አሁን ብዙ ጊዜ እኛ ሀገር ሃይማኖተኝነት አካሄድን፣ አለባበስን፣ አነጋገርን፣ የአዘማመር ስልትን ምናምን ሲቀይር ታያለሽ። አመለካከትን ግን አይቀይርም። እኔ አሁን አንዳንዴ ሰው ኦርቶዶክስ ነበርኩ፣ ፕሮቴስታንት ሆንኩ ወይም ሙስሊም ነበርኩ፣ እንደዚህ ነበርኩ ይልሻል። ቦታ ነው የሚቀይረው አንዳንዴ እንጂ አመለካከቱን ቀይሮ አይደለም ወደዛ ቦታ የሚሄደው። እዚህ ሆኖ የሚሰራውን እዛ ሆኖ ሲሰራው ታየዋለሽ። እዛ ሆኖ የሚሰራውን እዛ ሆኖ ሲሳሳተውም ደግመሽ ታየዋለሽ። እዚህ ጥሩ የነበረው ሰውዬ ደግሞ እዛም ሄዶ ያው ጥሩነቱ አይለቀውም። ምክንያቱም ውስጡ ነው የተሰራው ማለት ነው ይሄ ሰው። እና እነዚህ አይነት አለመሆናቸው አሁን ለምናያቸው ይሄ የ company አይነት ሩጫዎች ልክ ፔፕሲም ብዙ ሰው እንዲጠጣለት ይፈልጋል፣ ኮካም ብዙ ሰው እንዲጠጣለት እንደሚፈልገው አይነት ነው አሁን የምናየው ሩጫ። የአርሴናል ደጋፊዎችና በማንቸስተር ደጋፊዎች መሀል የምታየው አይነት ነገር ነው የማየው። እነዛም እኮ ለአርሴናል ምንም አያደርጉም። ተጫዋችም ሲገዛ ገንዘብ አያዋጡም። እንደው ስለ አርሴናልም አይጸልዩ፣ ምንም አያደርጉም። ግን አርሴናል ሲሸነፍ ጓደኛውን በቦክስ ይመተዋል።
እዚህ ቁጭ ብሎ ተናዶ አገሪቱን ሲበጠብጥ ግን ታየዋለሽ። የማንቸስተሩም እንደዛ ሲያደርግ ታየዋለሽ። እዚህም እኮ እንደዚህ ነው የሚያደርገው። ይሄኛው ተሸንፎ ብሎ ካሰበ እጁን ሲሰበስብ ታየዋለሽ። እጁን የሚሰበስብ እኮ ለእግዚአብሔር ጠበቃ ሊሆን ነው እና እግዚአብሔር ራሱን አይጠብቅም፣ እሱ እግዚአብሔርን ይጠብቀዋል ማለት ነው። በቦክስ በካራቲ እግዚአብሔርን የሚጠብቅ ሰው ነው ያፈራ ነው። እና ይሄ መንፈሳዊያን አይደሉም። እዛ ቤት ውስጥ አሉ። እኔ እንዲያውም አንድ ጊዜ ያቀረብኩት ነበረኝ። እግዚአብሔርን የማያውቁ የእግዚአብሔር ሰዎች አሉ። የእግዚአብሔር ሰዎች ናቸው፣ ግን እግዚአብሔርን አያውቁትም። ይሄ ነው አሁን በእምነቶቻችን ውስጥ የምናያቸው አይነት አደጋዎች እንጂ አንቺ እኮ ይሄኛውን አመለካከት ይዘሽ ስለዛኛው በጎ ሀሳብ ሊኖርሽ ይችላል። እንዲያውም ኢትዮጵያ ውስጥ አልፎ አልፎ የምናያቸው ጥሩ ገጠመኞች ነበሩ። ወደ ኋላ ስንሄድ ለምሳሌ ሙስሊሞች ቤተክርስቲያን ያሰሩበት፣ ክርስቲያኖች ለመስጊድ ገንዘብ ያዋጡበት ታሪኮች እኮ እናያለን። እነዚህ ሰዎች እስልምና አያስፈልግም ብለው ክርስቲያን ሆነው፣ ክርስትና አያስፈልግም ብለው ሙስሊም ሆነው አይደለም እኮ ያን ያደረጉት። እዚህ አጠገባችን ላሉት ለወንድሞቻችን በጎ እናድርግ። ስለ መቀየር አይደለም እነሱ የሚያስቡት። ከተቀየረም ይሄ ሰውዬ የእነዚህን ሰዎች በጎ ስራ አይቶ ነው እንጂ የሚቀየረው ተጨቅጭቆ በግድ ተብሎ ተታሎ ልክ እንደ ማስታወቂያ አይደለም ሲቀየር የምታየው። እንደውም የተሟገቱ እኔ አንድ ታሪክ ልንገርሽ። እዚህ አሶሳ ሂጄ በነበረ ጊዜ የሰማሁት ነው። አሁን እንዲያውም ሰውዬ የሉም አርፈዋል። አባኔው ውቤ ይባላሉ። አሶሳ ከተማ ስትጀመር የመጡ፣ እንዲያውም የአሶሳ ሕዝብ አሶሳን አሶሳ ያደረጋት ሁለት ነገር ነው። አንዱ የአባኔው መኖር ነው፣ ሁለተኛ የማንጎ ዛፍ መኖር ነው ሁሉ ይል ነበረ። መጀመሪያ ከሄዱት ሰዎች ናቸው እና በቃ ይህን ህዝብ ጥዬ አልወጣም ብለው ብዙ ዘመን የኖሩ ሰው ናቸው። የልማት ሰው ናቸው። ባለፈው መንግስት በዚህም መንግስት የተሸለሙ ሰው ናቸው። በጣም በቃ ማልማት መስራት ህዝቡን በጎ ሕሊና እና አንድ ጊዜ አስታውሽ ከሆነ በ77 ረሃብ በኋላ የሰፈራ መንደር ተብሎ ብዙ ሰዎች ከወሎ ወደ አሶሳ ሂደዋል።
አዎ አሶሳ
እስከ 50 ሰፈር የሚደርስ ሰፈር ተሰርቶ ነበርና እዛ አካባቢ የነበሩ ሰዎች ቤተክርስቲያን ስራ ብለው ይነሳሉ። እሳቸው ናቸው የአካባቢው ኃላፊና እንደነገሩኝ ኢሰፓ ጽሕፈት ቤት ይሄዳሉ። የቤተክርስቲያን ቦታ ይሰጠኝ ብለው እምቢ ይባላሉ። አይ እናንተ እኮ እዚህ ሀገር ስትመጡ አዲስ ናችሁ፣ እኔ ግን የሀገሩ ሰው ነኝ፣ ስለዚህ ህዝቡን አስነሳለሁ እና ትልቅ ብጥብጥ ነው የሚፈጠረው ብለው ያስፈራራሉ። እሺ ይባሉና ለእያንዳንዱ ሰፈራ መንደር ቤተክርስቲያን መስሪያ ቦታ ይሰጣቸዋል። ከተወሰነ ጊዜ በኋላ ደግሞ ይመጡና የመስጊድ መስሪያ ደግሞ ይሰጠኝ ይላሉ። እንዴ እርስዎ ቄስ ነዎት፣ ምን አግብቶት ነው የመስጊድ ቦታ የሚሰጥ? አይ መሰጠት አለበት፣ ምክንያቱም እነዚህም ወንድሞቻችን ናቸው። በሰላም መኖር የምንችለው እነሱም እኛ የምንፈልገው ነገር ሲኖረን ነው እንጂ እኔ አባትነቴ እኮ የሁሉም ነው ብለው ይጨቃጨቃሉ። አይሆንም፣ እምቢ ካላችሁኝ እኔ ቄሱ ለመስጊድ ቦታ ስጠይቅ እምቢ አሉኝ ብዬ በአደባባይ እናገራለሁ። አሁንም እንደገና ጭቅጭቅ ይፈጠራሉና በእሳቸው ስም ቦታ ይሰጧቸዋል። ከዛ ሁለቱንም ይጠሩና እናንተም ቤተክርስቲያን የምትሰሩት እናንተም መስጊድ የምትሰሩት አንድ ነገር ላይ ከተስማማችሁ፣ አንድ እናንተ ቤተክርስቲያን ስትሰሩ እናንተ የምታግዟቸው ከሆነ፣ እናንተ መስጊድ ስትሰሩ እናንተ የምታግዟቸው ከሆነ፣ ሁለተኛ በመካከላችሁ የሃይማኖት ግጭት ማትፈጥሩ ከሆነ፣ ችግር እንኳ ቢከሰት ሁለታችሁ በመረጣችሁት ሽማግሌ ብቻ ልትዳኙት ከተስማማችሁ ነው። ምክንያቱም ሁለቱም መሬት በእኔ ስም ነው የምሰጣችሁ ያን ጊዜ ነው ይላሉ። እሺ በባህሉ መሰረት መሳሪያ ተጋድሞ ከብት ታርዶ ሁለቱም የሚወክሉ ሽማግሌዎች ይስማማሉ። አንጋጭም፣ ግጭት ቢፈጠር በሽማግሌ እንፈተዋለን፣ አንዱ አንዱን አጋዥ ይሆናል። ይሄ ሁለቱም መሬት ያድላሉ። እንዲህ አድርገው አስማምተውት ነው የኖሩት ብሎ በዛ ወቅቱ የክልሉ ፕሬዚዳንት የነበረ ሰው ነው ይሄንን የነገረኝና እንዲህ አይነት አስተሳሰቦች ነው የነበሩት። አሁን መንፈሳዊነት ማለት እንዲህ አይነት አስተሳሰብ ነው። የእኔ ካልሆንክ ሙቼ እገኛለሁ የሚል ሳይሆን ሰውየው ሰው ነው እና እንደ ሰው በጎ ነገር ያስፈልገዋል፣ እንደ ሰው ሰው የሚፈልገው ነገር ያስፈልገዋል ብሎ ለሰው በጎ ማድረግ። አሁን የምታየው ግን እሱን አይነት አይደለም። በቃ አሸንፎ የማምጣት መርታት፣ ይሄ ድል ማድረግና ድል መሆን። ሰዎች አሁን ሰይጣንን ድል እያደረጉ ኃጢአትን ድል እያደረጉ አይደለም መሆን ያለው፣ ሌላውን ወንድማቸውን ድል እያደረጉ ነው ያሉት። ይሄ ደግሞ በየትኛው እምነት እኔ በእስልምና ያሉትን ቅዱሳት መጻሕፍት አሉ የሚባሉትን እኔ ልደርስባቸው የምችላቸውን አንብቤያቸዋለሁ። እውነት ለመናገር በክርስትናም ያሉትን አንብቤያቸዋለሁ። ሰውን ድል በማድረግ ድል አድርግ የሚል የለም። እንዲያውም ትልቁ በእምነት ትልቁ ደረጃ እኮ የደረሱ ሰዎች ራሳቸውን ድል ያደረጉ ሰዎች ናቸው። ትልቁ ድል አድራጊነት የራስን አስተሳሰብ ይሄ ego center የሆነውን እኔ ብቻ የሚለውን አስተሳሰብ ድል አድርገው ደግሞ ለሌላው ያሉ ሰዎች ናቸው። እንዲያውም በሁለቱም እምነት ስንዴ ይነሳል። አሁን እስልምናም በምሳሌነት ይነሳል፣ በክርስትናም በምሳሌነት ይነሳል። ለምን ነው ስንዴ የሚነሳው? ስንዴ ዘር መሬት ላይ ወድቃ በስብሳ ነው ሺህ ዘር ሁና የምትነሳው። ስለዚህ መስዋዕትነት ነው የሚያስተምረው ማለት ነው። መስዋዕት ነሽ ሺዎችን ማፍራት እንጂ የሺዎችን እንትን ተጠቅሞ ራስን ማፍራት አይደለም።
እና ይሄ ልክ ነው። እኔ የመንፈሳዊነት ጉድለት አለ።
እንደውም እንግዲህ በዚህ በዘመናዊው ዓለም ውስጥ ያሉት ሰዎች መንፈሳዊነትን ፍለጋ ሩቅ ይጓዛሉ ይመስለኛል፣ ወደ ሩቅ ምስራቅ ሁሉ ይሄዳሉ። እና እንግዲህ ይሄንን ደግሞ ይሄን የመንፈሳዊነት ጥያቄ ጉዳይ ከስራ ጋራ፣ ብልጽግና ከሚባለው ነገር ጋር፣ እድገት development ከሚባለው ጋራ፣ ከካፒታሊዝም ጋራ፣ አገራችን ካለችበት ሁኔታ ጋራ ደግሞ አያይዞ ማንሳት ይቻላል። አንዳንድ ሰዎች በአፍሪካ ቀንድ ያለውን የዚህ የፖለቲካውን የሃይማኖቱን ፖለቲካዊነት ያነሱና ያሳስባቸዋል። ዳንኤል፣ አንተ ቅድምም ነግረህናል፣ በሁሉም ሃይማኖቶች ጉዳይ ያገባኛል ብለህ ታስባለህ፣ ትመለከተዋለህም። ይሄ ነገር ያስፈራሃል?
ያስፈራል።
መፍትሄስ አለው ብለህ ታስባለህ?
መፍትሄ አለው፣ ግን ያስፈራል። ለምንድን ነው የሚያስፈራው? አንደኛ ከነባራዊ ይዘቱ እንዲለቅ እያደረግነው ስለሆነ። ኢትዮጵያ ውስጥ በክርስትናና በእስልምና ውስጥ ጭቅጭቅ የተፈጠረባቸውን ጊዜያት ስናስበው የውጭ ጣልቃ ገብነት እንዳለ ነው የሚነግርሽ። በየትኛውም በቃ ከሆነ ቦታ ላይ አንድ ነገር አለ ማለት ነው እንጂ እነዚህ ሰላማዊ በሆነ መልኩ ነው። ኢትዮጵያ ውስጥ እኮ እስልምና መጀመሪያ የተስፋፋባቸው፣ ክርስትና መጀመሪያ የተስፋፋባቸውን ስታይ ተፈጥሯዊ በሆነ መልኩ ነው የተኬደው። እና ተስማምቶ ደግሞ ኢትዮጵያውያን አንዱ ትልቁ ጠባያቸው ከየትም ይምጣ ያ ነገር ኢትዮጵያዊ ያደርጉታል። እስልምናውንም ኢትዮጵያ ያደርጉታል፣ ክርስትናውንም ኢትዮጵያ ያደርጉታል። ለኢትዮጵያ ባህል፣ ለመልክዓ ምድሯ፣ ለምኗ የሚስማማ ነው ያደረጉት። ለዚህ እኮ ነው የት ሀገር ሂደሽ ነው በድንጋይ የተፈለፈለ ቤተክርስቲያን የምታገኘው? ኢትዮጵያ ውስጥ ግን አለ። ድንጋያማ ሀገር ናት፣ ተራራማ፣ ዋሻ፣ ወንዝ ያለባት፣ ለዚህ የሚስማማ ቅርጽ ሰጥተውታል። እንዲህ አድርገው ነው የኖሩት። ስለዚህ ነው እንዳይጣላ ያደረጉት፣ ከሀገሪቱ ሁኔታ ጋር እንዲስማማ ስላደረጉት ማለት ነው። እና አሁን የምናየው ግን ለጥቅም እምነት ራሱ ጥቅም መሆኑ ቀርቶ እምነትን ለሆነ ጥቅም፣ ለምሳሌ እምነትን ለፖለቲካዊ ኃይል፣ እምነትን ለኢኮኖሚ ለገንዘብ ኃይል፣ እምነትን ለሆነ ነገር፣ ይሄ ማለት አንድ ነገር ከተፈጠረበት ዓላማ ውጭ ይዞ መሄድ ማለት ነው። አንድ ነገር ከተፈጠረበት ዓላማ ውጭ ይዞ መሄድ ነው። ለምሳሌ አንድ መኪና በመሬት ላይ በመንገድ እንዲሄድ ነው የተፈጠረው። ይሄና መኪና እንደ አውሮፕላን ይዤ እሄዳለሁ ብለሽ ተራራ ላይ ወጥተሽ ልክ እንትኑ ላይ እንደሚንደረደረው ተንደርድረሽ ከተራራው ጫፍ በኋላ በአየር ላይ ሄድ ብትዩ ይገለበጣል። ምክንያቱም ከተሰራበት ውጭ ነው። እምነቱም ከሆነው ውጭ ነው ይዘነው ልንሄድ እየፈለግን ያለ ነው። ያ ነው አሁን ትልቁ እየተፈጠረ ያለው ችግር የማየው። እና እኔ የእምነት ሰዎች ቁጭ ብለው ማሰብ መቻል አለባቸው። አሁን እዚህም ወገን ያለው ይሄ ነው ጠላቴ እያለ ነው ያለው፣ እዛም ወገን ያለው ይሄኛው ነው ጠላቴ እያለ ነው ያለው። እኔ ደግሞ ለዚህም ይሄ አይደለም ጠላቱ፣ ለዚህም ይሄ አይደለም፣ ለሁለቱም ራሳቸው ናቸው ጠላታቸው። እና ቁጭ ብለን ወደ ውስጥ ብለን አሰራሮቻችንን፣ አመለካከቶቻችንን፣ አሁን ዋናው ቀውስ እኮ የምታየው የመዋቅራዊ ቀውስ ነው በእምነት ተቋማት ውስጥ። እኔ አሁን ባየው አስተምህሯቸው አይደለም ትልቁ ከባድ እየሆነ ያለው፣ አሁን ያለውን ትውልድ ሊያስተዳድሩበት የሚችል በቂ የሆነ መዋቅራዊ አሰራር፣ በቂ የሆነ የተደራሽነት አሰራር፣ ግልጽነት ያለበት፣ ዲሞክራሲያዊ የሆነ ነገር ያለበት ነገር የላቸውም። ይሄ ነው እያፈተለከ እየወጣ ያለው። እና ይሄን ማስተካከል ቢችሉ እኔ እንዲያውም በዚህ ጉዳይ ላይ ሁሉም ሊረዳዱ የሚችሉበት ነው። ይሄ እምነታቸውን አይደለም የሚመለከተው። ለምሳሌ በእስልምናም ውስጥ ተደራሽ የሆነ፣ ግልጽ የሆነ፣ የህብረተሰቡን ያሳተፈ፣ እምነቱንም ደግሞ ሊያስከናውን የሚችል፣ በክርስትና እንዲህ የሆነ መዋቅር እንዴት እንዘርጋ ብለው እኮ ሙስሊሞችም ክርስቲያኖችም ቁጭ ብለው ሊያወሩበት ይችላሉ። ቁጭ ብለው፣ ምክንያቱም ለሁለቱም ይሰራል አወቃቀሩ፣ ምንም ችግር የለም። ለምሳሌ እንዴት ነው ስለ ጉዳዮቻችን ለጋዜጠኞች መግለጫ የምንሰጥ ለማለት እኮ ሙስሊም ወይም ክርስቲያን መሆን አያስፈልግሽም። አሰራር ነው ይሄ። ማህበረሰቡን እንዴት ነው በጎ የሚያስብ፣ ለሀገሩ የሚያስብ፣ ኃላፊነት የሚሰማው ዜጋ እንዴት እናደርገው ቢባል ሁለቱም በየአስተምሯቸው እኮ አንድ ፓኬጅ ቀርጸው ሁለቱም ሊሄዱ ይችላሉ። በጋራ ሄደው ሊሰሩት የሚችሉት ነገር ነው። ግን አሁን ወደ ውስጥ ማየት አልተጀመረም። እኛ ሀገር ውጭ ነው። እና በቤተክርስቲያን ትምህርት ፍየል ፍለጋ የሚባል አለ። ፍየል ፍለጋ ማለት በዚህ በጥንቱ የብሉይ ኪዳን ሰው በዓመት አንዴ ኃጢአት የሚስተሰረይበት ቀን ነበረ እና ካህኑ ሁለት ነገር ይዞ ይመጣል፣ አንድ በግና አንድ ፍየል። እና ህዝቡ ሁሉ ኃጢአቱን ለካህኑ ይናገራል። ልክ ሲያልቅ ካህኑ አንድ እጁን ፍየሉ ላይ ይጭናል። ፍየሉ ላይ ይጭንና የህዝቡን ኃጢአት በሙሉ ፍየሉ ላይ ያስተላልፍና ይሄን ፍየል ምንም በማያውቀው በረሃ ውስጥ ይለቀዋል። አሁን ይሄ ፍየል ምንም ያደረገው ያጠፋው ጥፋት የለም። ግን በቃ የሁሉ የሌላውን ነገር ተሸክሞ እሱ ነው ወንጀለኛ ተብሎ እሱን ሰው ሁሉ በድንጋይ እያሳደደ ከሀገር ያጠፋዋል። ያኛው በግ ደግሞ ይታረዳል። አሁን እኔ ሁላችንም የሆነ ፍየል እየፈለግን ነው። በቃ የእኛን ችግር ተሸክሞ እሱ ነው እሱ ነው እሱ ነው ብለን የምንቀጠቅጠው ነገር እየፈለግን ነው ያለ ነው። እና እሱን ትተን፣ ፍየሉን መፈለግ ትተን እኔ ውስጥ ምንድን ነው ችግሬ? አሁን እኔ ያለኝን ተልእኮ በሚገባ እንዳልወጣ ያደረገኝ ነገር ምንድን ነው ብሎ ቁጭ ብለው መነጋገር መቻል ያስፈልጋል። ይሄን ማነጋገር ከሆነ አሁን በምንሰጣቸው ትምህርቶች፣ አሁን በምናደርጋቸው እንቅስቃሴዎች ምናልባት ተከታይ እናበዛ ይሆናል። ግን ይሄም ተከታያችን ቢሆን አሁን እኛ ያሰጠነው ያለነው የተከታይነት መንገድ የገበያ ስለሆነ፣ marketing ነው እንጂ መንፈሳዊነት ስለሌለው፣ የተሻለም ደግሞ marketing ጥበብ ያለው ሰው ሲመጣ ደግሞ መሄዱ አይቀርም፣ አናጸናውም። ምክንያቱም ገብቶት አውቆት የመጣ አይነት ሰው አይደለም እያፈራን ያለ ነው። እና እኔ አሁን እንደውም ኢትዮጵያ ውስጥ የእምነት ተቋማት መቀራረብ፣ የጋራ ምክር ቤት መመሰረት ጀምረዋል። እና አንዱ ያስፈልጋል የምለው የስነ ምግባር ህግ ነው። Code of ethics ያስፈልጋል። በጋራ የሚያወጡት እንዴት ነው ለሀገር እድገት የምናውለው? እንዴት ነው ስናስተምር ሌላውን ሰው፣ ስለ ሌላው እኮ ልተች ትችላለች። በየትኛውም እኮ አካዳሚያዊ ነገር አንዱ ሌላውን ይተቸዋል። የተለያዩ school of thoughts እኮ አሉ በየእንትኑ። ግን ይሄንን ያን ስተች እውቀቱን ነው፣ ይህን የማትቀበይበት ምክንያት ነው እንጂ የምታቀርቢው በለው እንትን በለው ብለሽ አይደለም። ሀገራችን አሁን የመርካቶ ይሄ በሪጋ የሚሸጡ ሰዎች እጄ ሳናግራቸው፣ ቆይ እናንተ እዚህ በሙሉ ልብስ ተራ፣ ይሄ በሙሉ ሳጥን ተራ፣ ይሄ በሙሉ ምናምን ተራ ከምታደርጉት ለምንድን ነው እዚህ ጋር ሳጥን እዚህ ጋር እዚህ ብታደርጉ እኮ ገበያ አትሻሙም ነበር አልኳቸው አንድ ጊዜ። እንዲያውም አንዳንድ ጊዜ አንድ ሰው ብቻውን ሆኖ ሲከፍት እዚህ እኮ ጎረቤት ያለውን አደራድረን ምን ብለን ቢሆን እንደኔ አይነት ደግሞ ሌላ እንዲከፍት አደርገዋለሁ። ምክንያቱም ሁለታችን ያስፈልገኛል፣ እኔ ራሴን የማይበት፣ ድካሜንም እኔን የማይበት ሌላ ያስፈልገኛል። እንዲኖርማ መደረግ እሱ ከከሰረ እኮ ማለት በቃ ሰዎች እኔም ብቻዬን ነው ትልቅ ነኝ እላለሁ። ስለዚህ እነሱን ለመንከባከብ ምንም ነገር አላደርግም። ነገ አንድ ከኔ የበልጥ ሰው የተነሳ እንደሆነ እርግፍ አድርገው ነው ጥለውኝ የሚሄዱት እና እኔን ማን ያሳየኛል ያሉኝ ነገር አልረሳውም። እና ያስፈልገናል እኮ ሌላ ያ ሰው ያ እንዲኖር ሁሉ ማድረግ መቻል፣ እንዲጠፋ አይደለም ማድረግ ያለብን። የሀሳብ መበላለጥ፣ የክርክር መበላለጥ፣ የእውቀት መበላለጥ፣ በጎ የሆነው ፉክክር እንዲኖር ነው ማድረግ ያለብን እንጂ የመጠፋፋት፣ እንደ ሁላችንም ላጲስ የዋጥን ይመስል እንትኑ ነገር ሁሉ የማጥፋት እኮ ነው አሁን። እና ይሄ እኔ መንፈሳዊነት ነው ማለት አይቻልም። እንዲያውም አሁን ቅድም እንዳነሳሽው ሌሎቹ መንፈሳዊነት ፍለጋ በሚሄዱበት ጊዜ መንፈሳዊነት ይገኝባቸዋል የሚባሉ ቦታዎች ላይ ሲያጡ ትውልዱ ተስፋ መቁረጥ ውስጥ እናደርሰዋል። ተስፋ መቁረጥ ውስጥ እናደርሰዋል። ምክንያቱም የሞራልና ይሄ ህሊናዊ ነገር ወሳኝ ነው። እኔ አሁን በምዕራባውያን ዘንድ እያጡ ያሉት ትልቁ ችግራቸው እኮ እሱ ነው። በቁሳዊ እድገት ሄዱ፣ በሳይንሳዊ እድገት ሄዱ፣ መንፈሳዊ እድገታቸው ግን ስለተገታ አሁን የምታየው ነው። መሳሪያ ይዞ ህጻናትን የ7 ዓመት ህጻናት ላይ የሚተኩስ ህሊና መፍጠር ከጀመርን፣ አንድ ትምህርት ቤት ገብቶ መረሸን ህሊና መፍጠር ከጀመርን እኮ በቃ ይሄ ሰውዬ ይሄ ሳይንሱ ነው። መሳሪያው በገንዘብ እንዲገዛ አድርጓል። ይሄ ሀብቱ ነው። መሳሪያው መተኮስ እንዲችል አድርጓል። ይሄ እውቀቱ ነው። ለመሳሪያው ላይ ኃላፊነት እንዲሰማው የሚያደርገው ሞራል ላይ የጠፋበት አሁን እዚህ ሰውዬ ላይ። ልክ እኛም ጋር እንደዛ ነው የሚሆነው። እድገታችን ቁሳዊው ብቻ ከሆነ እኛም አንድ ቀን እንዲህ አይነት ቀውስ ውስጥ መግባታችን የማይቀር ነው። እነ ቻይና፣ አሁን ቻይና በጣም ምንድን ነው ይሄ conservative የሚባሉ ባህሎች ካሉባቸው ሀገሮች አንዷ ናት። ግን እኮ ይሄ የምዕራቡ እንትን እየገባ እየገባ ሲመጣና እነሱም ቁሳዊ ነገር ላይ ማተኮር ሲጀምሩ ይሄ ህጻናት ላይ እየገቡ መግደል የእነሱም ዕጣ ፈንታ እየሆነ ነው። ትናንት በምዕራባውያን ብቻ ይሰማ የነበረው ዛሬም ቻይና አንድ ሰው ሄዶ ህጻናትን ገደለ የሚለው ነገር እየተሰማ ነው። ከምን መጣ ቢባል ሰውየው ቁሳዊ ብቻ ነው እያደገ ያለው ማለት ነው። እና ይሄንን ኃላፊነት ያለባቸው የባህል ተቋማት፣ የሽማግሌዎች፣ የእምነት ተቋማት ሰው በመንፈሳዊውም ነገሩ እንዲያድግ ካላደረጉት ለእነሱም ውድቀት ነው፣ ለሀገርም ውድቀት ያበረክታል።
እንደገና ደግሞ በጽሁፎችህ የምታነሳቸው ጉዳዮች አሉ። በየሀገሩ ስለ ዞርክ የተሰደዱ ኢትዮጵያውያን ጉዳይ፣ ኑሯቸው ታያለህ። ይህንንም ታነሳለህ፣ ያሳስብሃል። የባህል ጉዳይ ታነሳለህ፣ የቅርሶቻችንን ጉዳይ ታነሳለህ። የዓለም አቀፍ ንቅናቄ፣ አሁን ቅድም ያልከው የዚህ የ globalization ሁኔታ ያሳስባል፣ ሁላችንንም ያሳስበናል። እነዚህን ነገሮች ታነሳለህና እስቲ በእያንዳንዱ አንዳንድ ምሳሌ እያነሳን እንነጋገር።
ልክ ነው። እኔ አሁን የባህል ጉዳይ የሚያሳስበኝ ምንድን ነው፣ ሳናቀው በቀጥታ ተገልብጦ ነው ከምዕራቡ እየመጣው። መምጣቱ እኮ ችግር የለውም። እኔ ከውጭ የሚመጣው አይደለም መምጣቱ አይደለም፣ አቀባበላችን እንዴት ነው? ኢትዮጵያዊ እናደርገዋለን ወይ? በርበሬ ኢትዮጵያ አልነበረም እስከ 15ኛው ክፍለ ዘመን አካባቢ ድረስ። በርበሬ ከውጭ ነው የመጣው፣ ፖርቹጋሎች ያመጡት፣ ግን ኢትዮጵያዊ ሆነ። ዛሬ ኢትዮጵያ ሰው ያለ በርበሬ ንቅንቅ አይልም።
ሰውን ሁሉ እንዲያውም ይሄ አልጫ ማለት ስድብ ሆኗል።
ስድብ ነው።
በርበሬ ኢትዮጵያዊ ሆኖ አልጫን ይሳደባል። ለምንድን ነው? ሲመጣ ኢትዮጵያዊ ሆኖ ነው የመጣው። መደቆስ፣ መወቀጥ፣ መቀንጠስ፣ መደለህ ምናምን የሚል ገባ።
መደለዝ፣
አሁን በቃ ዜግነቱን ወርሶታል በደንብ፣ እንደ ጤፍ ሆኗል ማለት ነው። እና ስናመጣው እንዲህ መሆን መቻል አለበት። ከእኛ ጋር ይስማማሉ ወይ? የለንም ደግሞ ሰው ጎረቤት ብድር መሄድ ያለበት የሌለውን ነው። እና ይሄ ነገር አሁን የማያቸው ነገሮች በጣም ነው የሚያሳስቡኝ። እና ይሄ ከሆነ ኢትዮጵያዊ እድገት አናመጣም። አሁንም ከሌሎች ቦታዎች እንዲያውም አንድ መጽሐፍ ላይ ሳነባ አንድ ኢትዮጵያዊ ሊቅ ምን አሉ? ኢትዮጵያ ለምንድን ነው ለብዙ ዘመናት ራሷን ጠብቃ መኖር የቻለችው? ከመሳሪያው ከምኑ ከምኑ ነው ከምንድን ነው ሲባል አብዛኛዎቹ ነገራችን እኛው የምንሰራቸው ስለሆኑ ነው። ለምሳሌ ሩዝ የምንበላ ቢሆን ኑሮ የግድ ነው ከውጭ ማምጣት ሊኖርብን ነበረ። የምንለብሳቸው ልብሶች እንዳሁኑ ከውጭ የሚመጡ ቢሆኑ ኑሮ የግድ እነሱን ፍለጋ ልንሄድ ነበረ። የእምነታችን ጉዳዮች እዚሁ አንጥረኛ የሚያመርተው ነው። ጽናሃው ምኑ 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 እዚሁ ነው የሚሰራው። እና ብዙ ነገሮቻችን ራሳችን ስለሆነ የምናመጣው፣ የምንዋጋውን በራሳችን ደግሞ ተራሮች በለመድናቸው ስንወጣ ስንወርድ በነበርባቸው ቦታዎች ስለሆኑ ነው። በቃ እኛ ወደ ሌሎቹ አሁን ዛሬ ቢሆን እኮ የግድ ነው ብድር ፍለጋ ሌሎቹ ጋር መሄድሽ አይቀርም። ይሄ የለበስናቸው ልብሶች ከውጭ ነው የሚመጡት። የምናደርገው ጫማ ከውጭ ነው የሚመጣው። የምንጠቀምበት ነገር ምኑ ከውጭ ነው የሚመጣው። እና አሁን እንደ ድሮው ራሴን ብቻ ብለሽ የምትነሽበት ድል አይፈጥርልሽም። እና ይሄ ካልሆነ ውስጣችን እኛ የራሳችን ከሌለ ኢትዮጵያዊ የሆነ ነገር ማምረት ስለማንችል ያለንን ማወቅ መጀመሪያ፣ ከዛ ቁጭ ብሎ እኮ ይሄ አያስፈልገንም ማለት ይቻላል፣ ይሄ ደግሞ ያስፈልገናል ማለት ይቻላል። እኛ ግን አሁን በጅምላ ነው ልክ እንደ ኋላ ቀርነት እየታየ እየተደመሰሰ ያለው። በተቃራኒው ደግሞ ስታይ እዚህ መጥተው አጥንተው የእኛኑ እውቀቶች ወስደው እነ ባየርን የጀርመኑ ትልቁ የመድኃኒት company እኮ መነሻ ያደረገው ከኢትዮጵያ የተጻፈውን ስለ ፈውስ እያንዳንዱ ቅጠል ምን መድኃኒት አለው፣ እያንዳንዱ ቅጠል ምን መድኃኒት አለው የሚለው መጽሐፍ ከእሱ እኮ ነው የጀመረው። እኛ ግን እስከ ዛሬ እሱ መጽሐፍ ተጠቅመን መድኃኒት ሰራን ሲባል ሰምተናል። ግን ነበረን ሌሎች ነገሮች አሉ። እነ አባ ማስያስ እኮ በ14ኛው ክፍለ ዘመን ዳጋ እስጢፋኖስ ብትሄጂ አባ ማስያስ ትልቁ መጽሐፍ ላይ ምድር ጋን ትመስላለች ይላሉ። አሁን እሳቸው ጋን ማለት oval shape ነው። ዓለም ምድር ክብ ናት ከማለቱ በፊት አባ ማስያስ ምድር ክብ ናት ብለዋል። ያውም እንደ ጋን oval መሆኗን። 20 ዓለም አለ ይላሉ። እንግዲህ ዓለም እስካሁን ወደ 14 ወደ 15 ነው ገና የደረሰው። ከነዚህ ስላልጀመርን ነው። አሁን እኛ ከዚህ ስላልጀመር እሳቸው ክብ ናት ካሉ ከብዙ ዘመን በኋላ ነው እኛ ክብ ናት ማለት የጀመርነው፣ ሌሎቹ ሲሉ ማለት ነው። እና ካለ ያኛ የራሳችን እውቀት፣ ይሄ አገራዊ እውቀት indigenous knowledge ከምንለው መጀመር መቻል አለብን። አንደኛ ርካሽ ነው ከሌላ ቦታ ከምታመጪ ቴክኖሎጂ ይልቅ። ሁለተኛ ደግሞ አገራዊ ስለሆነ ህዝቡንም ተቀበል ለማለት ቀላል ነው። ምክንያቱም በስነ ትምህርት ዘዴ ውስጥ ከሚታወቅ ወደማይታወቅ፣ ከቅርብ ወደ ሩቅ፣ ከሚቻል ወደማይቻል፣ ከሚጨበጥ ወደማይጨበጥ፣ ከሚታይና ከሚዳሰስ ወደ ሀሳባዊ ነው እውቀት የሚሄደው። ስለዚህ እዚሁ አጠገብ ካለ ብንጀምር ወደማንደርስበት ደረጃ እንደርስ ነበረ እና ካለን አልጀመርንም የሚለው ነገር ስለሚያሳስበኝ ነው። እኔ ብዙ ጊዜ ባህል ላይ የቅርሶቻችን ነገር አንቺም ታውቂያለሽ፣ ኢትዮጵያ ብዙ ቅርስ ያላት የራሷ ብቻ ሳይሆን የዓለም ቅርስ ሙዚየም ናት። እነ መጽሐፈ ሄኖክ ጠፍተው እዚህ ነው የተገኙት። በጣም ብዙ መጽሐፍ ጠፍተው እዚህ ነው የተገኙት። ብዙ ቅርሶች ጠፍተው እዚህ ነው የተገኙት። ኢትዮጵያ የዓለም ቅርስ ሙዚየም ናት። እኔ ዩኔስኮ ገሌን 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 ብቻ አይደለም እንዲመዘግብ የምፈልገው፣ መላዋ ኢትዮጵያ የዓለም ቅርስ ሙዚየም ናት። እሷ በቃ የብዙ ሀገሮች ቅርስ እዚህ አለ። የብዙ ሀገሮች ታሪክ ከጠፋ በኋላ እዚህ አለ። ስለዚህ ይሄ ሀብት ይዘን ተጠቃሚ ግን መሆን አልቻለም። አሁንም እየሄደ ነው ያለው። እኔ አይቻለሁ ውጭ ብዙ ቦታ በዞርኩበት ጊዜ ለባህሎቻቸውና ለቅርሶቻቸው የሚሰጡት ዋጋ ትልቅ ዋጋ ነው። እንደ ቅርስ ነው የሚያዩት። እኔ እንግሊዝ በሄድኩ ጊዜ የአርሴናልንም የማንቸስተርንም የቼልሲንም ስቱዲዮም ጎብኝቻለሁ። እንዲጎበኝ ያደረገኝ ምንድን ነው? እነዚህ የ50 የ60 ዓመት ታሪክ ያላቸው ስቱዲዮሞች ናቸው። ምንድን ነው ያላቸው ዋጋ በእነሱ ዘንድ? እንዴ ላሊበላ ላይ አታገኙም እኮ። እዛ ላይ የምታገኙን ስትገቢ መግቢያ ከፍለሽ ነው፣ ፓውንድ ነው የምትከፊው። ባዶ ስቱዲዮ፣ ኳስ የሌለበት ባዶ ስቱዲዮ ለማየት፣ ሳር ለማየት ማለት። ከዛ ገብተሽ አስጎብኛለሁ፣ ታሪኩ ይነግርሻል። ከዛ እያንዳንዱ ተጫዋችን profile ይነግርሻል። ከዛ በኋላ እንደገና እዛ ቦታ እንግዲህ አርሰን ቬንገር የሚቀመጡበት ወንበር ይሄ ነው፣ እዚህ ላይ ፎቶ መነሳት ትፈልጊያለሽ ወይ ትባያለሽ። እንትና የሚቀመጥ ሞሪኒዮ እዚህ ነበር የሚቀመጥ፣ እዚህ ላይ መቀመጥ መነሳት ፎቶግራፍ ትፈልጊያለሽ። ይሄ ሁሉ ገንዘብ ነው እንግዲህ፣ ፎቶግራፍ ዝም ብለሽ አትነሽ።
ከዛ ደግሞ ስትወጪ ደግሞ ትልቅ ሱቅ አለ። እዛ ሱቅ ውስጥ ነው የምትወጪው፣ ሌላ በር የለውም። እንግዲህ ለምንድን ነው ገዝተሽ መውጣት አለብሽ ነው። ከዛ ደግሞ እንደገና ተጫዋቾቹ ተቀምጠውና ቆመው የተቀመጠ ፎቶግራፍ አለ። ልክ አንዱ ተጫዋች የሚቀመጥባት ቦታ ላይ ወንበር ተደርጋለች። አንቺ ከተጫዋቾቹ ጋር ፎቶግራፍ መነሳት ትፈልጊያለሽ ትባያለሽ። እዛች ወንበር ላይ ለመቀመጥ ማለት ነው። እዛች ወንበር ላይ ስትቀመጪ ከሁሉም ተጫዋቾች ጋር ፎቶግራፍ እንድትነሽ ይደረጋል። ይሄ ሁሉ ገቢ ነው። እንግዲህ አንድ ባዶ ስቱዲዮም ነው ይሄ ሁሉ የሆነው። እኛ ሀገር ከዚህ የተሻለ ብዙ ግን የዚህን ጥቅም ባለማወቅ ለዚህ የሚሆን ነገር አላመቻችንም። ጣና ብትሄጂ በጣም ብዙ መልክዓ ምድራዊ፣ ባህላዊ፣ ሃይማኖታዊ ብዙ ነገሮች አሉ። እዛ ቦታ ግን እንድትቆይ የሚያደርግ፣ እንድትገዢ የሚያደርግ፣ እንድትይ የሚያደርግ ነገር ባለመኖሩ የአመለካከት ድህነት ውስጥ በመግባታችን ምክንያት አልተጠቀምንባቸው እና እኛ ባለመጠቀማችን እየወጡ ነው። አሁን ዛሬ እነዚህን ፍለጋ ለመሄድ ከውጭ እንደገና ልናስገባቸው ነው። አሁን የራሳችን ነገሮች ውጭ ሂደን እየገዛ ልናስገባ ነው። እና ይሄ ለምንድን ነው? አንድ ቀን እኮ ይሄ ትውልድ ይነቃል። ህንዶች አሁን ህንድ ከቻይና ቀጥሎ ያለውን ኢኮኖሚ እየገነባች ነው። ዛሬ ነቅተዋል ህንዶቹ በቃ በኢኮኖሚ ደረጃ ግን ሄደዋል። ቅርሳቸው እንግሊዝ ነው ያለው። እንዲያውም ባለፈው እንግሊዝ ሲነግሩ ነበረ፣ አንድ ትልቅ ይህን ጠረጴዛ የሚያክል ወደ ሺዎች የሚጠጋ ወረቀት ያለው እንደ ብራና እንደምንለው የህንድ ታሪክ በባህላዊ መልኩ ልክ እኛ ትልቅ ብራናዎች እንደምንጽፈው የተጻፈበት መጽሐፍ አንድ ብቸኛ ነው የነበረው። እንግሊዞች ሰርቀው አሁን ለንደን ሙዚየም ነው ያለው። ማንበብ ብቻ ነው የምትችይው። ፎቶግራፍ ማንሳት አትችይም። ምን ማድረግ አትችይም። ማስታወሻ እንኳ ራሱ መያዝ አትችይም። ከሱ በተለይ ህንዳዊ ከሆንሽ ከሱ እንድትገለብጭ አይፈቅዱልሽም። የሚፈቅድልሽ እጅና እጅሽን አጣምረሽ እንድታይ ብቻ ነው። ህንዶች እሱን ሲያስቡት ያንገበግባቸዋል። እና አምስት ህንድ ጓደኛሞች ምንድን ነው ያደረጉት? በቃ ህንድ መሸምደድ የታወቀ ነው መቼም። ገቡ፣ ተከፋፍለው እየሸመደዱ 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 ማታ ማታ እየጻፉ ቢያንስ ታሪኩን ገልብጠው ለሀገራቸው ሰጡ። መጽሐፉ መገልበጥ አይችሉም። ይሄ ቁጭት ላይ እንደርሳለን እኛም ነገ።
አዎ አዎ።
ያን ጊዜ ይሄ ነው የሚያንገበግበን።
አንድ ምሳሌ እንድታነሳልኝ ፈለግኩኝ ዳንኤል። እኔ ምንድን ነው web page ህ ላይ ገብቼ ያገኘሁት ጽሁፍ ነው። የአክሱም ጽዮን የታቦተ ጽዮኑን ይመለከታል። የስርዓቱን እንዴት እንደተጠበቀ እስከ ዛሬ ድረስ ሁልጊዜም ለሁላችንም እኔም ባየው ደስ ይለኛል ከሆነ ግን ይሄን ሁሉ ዘመን የተጠበቀበትን ስርዓት እንደው ለአድማጮቻችን ብትነግራቸው ደስ ይለኛል ብዬ ነው።
አዎ ልክ ነሽ። እኔ የሚያስደንቀኝ በደንብ አልተጻፈለትም።
አልተጻፈለትም ደግሞ።
በጣም የተከታተልኩትን ጉዳይ ስለሆነ ነው። ምክንያቱም አክሱም ያለችበትን ቦታ ስታዩ በኢትዮጵያ ተጋላጭ፣ በታሪካችን በተለይ ተጋላጭ ከሚባሉ ቦታዎች አንዱ ነው። እንደ ሌሎች እንኳ ሀገሮች ዋሻ ውስጥ ተራራ ስር ገደል ስር አይደለም፣ ወይም በጣም ጫፍ የሆነ ተራራ ጫፍ ላይ አይደለም ያለው፣ ሜዳ ላይ ነው።
አይደለም።
ከዛ በላይ ብዙ ጊዜ የኢትዮጵያ ጦርነቶች የተደረጉት ሰሜን ነው። ለኤርትራ ድንበር በጣም ቅርብ ነው። ለብዙ ነገሮች ተጋላጭ ነው። እና የኔም ጥያቄ የነበረውን በዚህ ሁሉ ተጋላጭነት ለምንድን ነው መቆየት የቻለው? ቢያንስ ላለፉት ሺህ ዓመታት ለምን ነው እዚህ ቦታ እንዴት ሊቆይ ቻለ የሚል ነገር ነበረኝ። እና እዛ የነበሩ ሽማግሌዎችን፣ በወቅቱ ታቦቷን ያገለገሉ ሰዎችን፣ አክሱም ላይ የምንሰራው ስራ ስለነበረ በዛ አጋጣሚ አናግራቸው ነበር። እና እዛ ሀገር እኛ ከምናውቀው የጥበቃ በተጨማሪ ባህላዊ የሆነ የጥበቃ ስነ ስርዓት አላቸው። በቃ ማንም ማን ማን እንደሆነ በማይታወቅበት ሁኔታ እንደ ምክር ቤት ነገር አለ። ያ ምክር ቤት ነው ጉዳዩን የሚወስነው። የሽማግሌዎች ናቸው። ማን መጠበቅ እንዳለበት፣ ማን ምን አይነት ኃላፊነት መውሰድ እንዳለበት፣ እንዴት መረጃ መለዋወጥ እንዳለባቸው፣ አካባቢው እንዴት መከታተል እንዳለባቸው አላቸው። እነሱ እንዲህ አይነት ነገር አለ። ገሌ ገሌ ብለው አይነግሩሽም፣ ግን አላቸው። ያ ሰው ነዳይ ሊሆን ይችላል። ያ ሰው ሊስትሮ ሆኖ ተቀምጦ ሊሆን ይችላል። ያ ሰው ነጋዴ ሊሆን ይችላል። ያ ሰው ዝም ብሎ ኃላፊ ሊሆን ይችላል። በቃ ግን አንቺ ምናልባት ገንዘብ ሲለምንሽ የምትሰጪው ነዳይ ነው ይመስልሽ። እሱ ግን ማናት ማዛ ማናት፣ እንዴት አክሱም ትመጣ ቻለች የሚለውን እየተከታተለሽ ሊሆን ይችላል። ያ ባለጋሪ ነው፣ ባጋሪ ነው የሚወስድሽ፣ ባለታክሲ ነው፣ በታክሲ ነው ቱሪስቶችን የሚወስደው። ግን የት ነው የሚሄዱት እነዚህ ሰዎች፣ ፍላጎታቸው ምንድን ነው እያለ ነው የሚከታተላቸው። አላቸው እንዲህ አይነት ስርዓት አለ።
መዋቅር አለ።
በቃ ማንም ማያውቅ የተወሰኑ ሰዎች ከትውልድ ትውልድ የሚተላለፍ። ሌላው ቀርቶ በአስቸጋሪ ሁኔታ ጊዜ በሚደርስበት ጊዜ ታቦቷ የት ነው መሄድ ያለባት የሚለውን ልክ በዩዲት ጊዜ ወደ ዝዋይ እንደመጣችው፣ በ15ኛው ክፍለ ዘመን አህመድ ግራኝ በተነሳ ጊዜ ወደ ኤርትራ እንደሄደችው አይነት ነገሮች እኔ እንዲያውም ያ በኢህአዴግና በደርግ ጊዜ ጦርነት በነበረበት ጊዜ እንዴት አደረጋችሁ አልኳቸው። ምን አደረጋችሁ? በታሪክ በዚህ ጊዜ እንደሄደ በዚህ ጊዜ እንደሄደ የሚባል ነገር እሰማለሁ። በዛ ጊዜ ዝም አላችሁ? አይ አላልንም። በዛ ጊዜም እኮ ተነጋገርን፣ አንስተን የሆነ ገዳም አቆይተን አገር ሲረጋጋ ነው የመጣው አሉ። እንግዲህ ይሄንን ማንም አያውቅም። እነዛ ሽማግሌዎች ግን ያውቃሉ። ይሄ በቃ የጥበቃ ስርዓታቸው።
አዎ
ስለዚህ እዛ ቦታ አንድ እንቅስቃሴ ስታደርጊ አይን ውስጥ ነሽ። ማንኛውም ነገር ለምሳሌ አሁን እኔ ሁለት ሶስት ጊዜ አይቻለሁ። በሌሊት አክሱም ሌሊት ማህሌት አለ። በተለይ ከ1 እስከ 7 ምህላ አላቸው። በ21 ደግሞ በእመቤታችን ዋዜማ ማህሌት አላቸው። እና ሌሊት አሁን ከዚህ ከማህሌቱ ውጭ በሚሆኑ ኪዳን ለማድረስ ከኪዳኑ ሰዓት ቀደም ብለሽ በጣም ስትሄጂ ብዙ ሰው ተኝቶ ታያለሽ። ወለል ላይ ምን ላይ ጠዋት ለኪዳን ለመድረስ ነው ብለሽ ጋቢ ተሸፋፍኖ ብሎ ብሎ መሀል ሜዳው ላይ ተኝቶ ታየዋለሽ። ያ ግን የተኛው ሰው የተኛ ብቻ አይደለም፣ ሌላም ተልእኮ ጭምር ይኖረዋል። አንድ ሁለት ጊዜ ከሰዓቱ በፊት ዝም ብለን ስንሄድ እንዲህ ዞር ስትይ ያ ተኝቷል ብለሽ አንቺ በጎን ያለፍሽ ሰውዬ ጋቢውን ገለጥ አድርጎ የት እንደምትሄጂ ሲያይሽ ታየዋለሽ። ይህ ሰውዬ እየተኛ አይደለም ማለት ነው። አንቺን ለምን ነው ላለማለት ጥንቃቄ አድርጓል። ግን ደግሞ የማይሆን ነገር እንዳትሰሪ ደግሞ እየተከታተለች ነው ማለት ነው። እና እኔ በጣም የገረመኝ አይነት ታሪክ ነው። እነዚህ ሰዎች ታቦቱን ብቻ ሳይሆን ሌሎች ቅርሶችንም በዚህ መልኩ ነው የሚጠብቁት።
የሚጠብቁት።
እና ለምሳሌ እዛ አካባቢ አሁን አክሱም በእንትኑ ዙሪያ የድሮ መቃብሮች የነበሩ፣ ድሮ ቤተ መንግስቶች የነበሩ ምን ያሉ ቦታዎች አሉ። እና እዛ ቦታ ላይ የተሰሩ ቤቶች አሉ፣ ሰዎች የሚኖሩባቸው ቤቶች። እና አሁን እነዛ ቤቶች ላይ ሽማግሌዎች ስጠይቂያቸው እነዚህ ሰዎች ዝም ብለው አይደለም እየኖሩ፣ አደራ ጭምር ተረክበው ሌላ ሰው መጥቶ ማይሆን ነገር እንዳያደርግ ታማኝ ሰው ተፈልጎ ነው እዛ ቤት እየኖረ ያለው። ጥበቃም ጭምር ነው እየኖረም ነው፣ ታሪክ ደግሞ እየጠበቀ ነው ይሄ ሰው። እና ሆቴሉ
ጠባቂው መነኩሴስ ዳንኤል፣ አሁን ለምሳሌ ታቦተ ጽዮን የሚጠብቀው መነኩሴ እንዴት ነው የሚመረጠው?
እነዚህ ናቸው የሚመርጡት። ልክ ያኛው አዎ፣ ያኛው ተረኛው ድንገት ቢያርፍ ወይም ደግሞ ቢሸመግል አንደኛ ለእኒህ ሰውዬ በራእይ የሚታያቸዋል አሁን እነሱ እንደሚነግሩን።
ሽማግሌዎቹ።
ከዛ ተጨማሪ እነዚህ ሽማግሌዎች ሱባኤ ይገባሉ። ከዚያ በኋላ በእነዚህ ሰዎች ነው የሚወሰነው። እነዚህ ናቸው ቀጣዩን ሰው ማን እንደሆነ። እንዲያውም አንድ ታሪክ ሲነግሩ ነበረ። እሳቸው በአንድ ወቅት ወደ ኤርትራ ታቦቷን ይዘው ይሄዳሉ እና በጦርነት ምክንያት ነው። እና እዛ ታቦቷን ይዘው በሚሄዱበት ጊዜ ብዙ ዓመት እዛ ከመቆየታቸው የተነሳ ጠባቂ የነበሩት መነኩሴ ያርፋሉ እዛው። እና እንግዲህ የችግር ጊዜ ስለሆነ እዛው ይቀብሯቸዋል። እና እዛው ከቀበሯቸው በኋላ ሰላም ሲሆን ታቦቷን ለማምጣት ሌላ ሰው ይሰይሙና ታቦቷ እንድትመጣ ያዛሉ። ግን ታቦቷ ከነበረችበት ዋሻ ልትወጣልን አልቻለችም አሉ። ብዙ ጊዜ ተደከመ፣ እምቢ አለ። ከዛ መጨረሻ ላይ አንድ ከገዳም የመጡ ባህታዊ ምን አሉን፣ እንዴ ይሄ ላለፉት 40 ዓመት ይችን ቤተክርስቲያን ከአጥር ሳይወጣ ሲጠብቅ የነበረውን ሰው አጽም ጥታችሁ እንዴት ነው ታቦቷን ይዛችሁ የምትሄዱት? ሁሉ መጀመሪያ አጽሙን ቆፍሩና አውጡ አሉና አጽሙን ቆፍረው አውጥተው በሳጥን አድርገን ልክ እሱን ስናዘጋጅ ታቦቷም ተነሳች። እሱን ከፊት አድርገን ታቦቷን አስከትለን ይዘን መጥተን እዚህ ቀበር ነው። እና ያንን ያገለገለ ሰው ዋጋው የሚጠፋ አይደለም። እዚያ በማያውቀው ሀገር ሁሉ እንዳይቀር ነው የተደረገው እና እዛ ቦታ ነው የቀበር ነው ብሎ አሳይተውኝ ነበር። እና እንዲህ አይነት ታሪኮችን ስላሉ እዛ ቦታ የሚገባው ሰው በጣም ተጠንቅቀው ነው በእያንዳንዱ እንቅስቃሴው እሱም በእግዚአብሔር ዓይን ውስጥ መሆኑን በእነዚህ ሰዎች ዓይንም ውስጥ መሆኑን አምኖ ነው የሚያገለግለው እዚያ ቦታ ያለ ሰው።
ይሄ እንግዲህ የእምነት ጽናት አለበት። እንደገና ደግሞ commitment ወይንም ኃላፊነት ስሜቱ በጣም ጠንካራ የሆኑ ሰዎች ናቸው።
የኃላፊነት ስሜት እና
ግን እንዲህ አይነት ሰዎች ሁሉ ጊዜ ላታገኝ ትችላለህ ዳንኤል። እና ይሄኛው አንድ ስርዓት ነው። እውነት ስለሱ ጥናት መደረግ አለበት፣ መጻፍ አለበት። ምንድን ነው ታዲያ አንዳንድ ፊልሞች እኮ የምናያቸው የዳን ብራውን መጽሐፍ እኮ አንዱም እንዲህ አይነት ታሪክ ነው እና ቢጻፍ ደስ ይለኛል።
አዎ ይሄ ነው።
ታሪኩ ሁሉም ሰው ቢያውቀው በጣም ደስ ይለኛል። ግን ቅርስ ከመጠበቅ ደግሞ በኩል ስታየው በአብዛኛው እንግዲህ አብዛኛው ቅርስ ያለው በቤተ ክህነት ስር ነው ያለው እና እዛ ውስጥ ደግሞ የጥበቃ ኃላፊነት የተሰጣቸው ሰዎች በጣም ትልቅ የወርቅ የአልማዝ ንብረት የሚያክል ንብረት ብዙ ገንዘብ ሊያወጣ የሚችል እነሱ ቆሎ እየበሉ የሚጠብቁ ሰዎች ናቸው።
እየበሉ
ደሞዛቸውን በጣም ዝቅተኛ ነውና እንዲህ አይነቱ ነገር ወደፊትስ የሚቀጥል ይመስልሃል ወይ? አስቸጋሪ አይሆንም ወይ?
አሳሳቢ፣ ልክ ነሽ።
አይሆንም ወይ?
በጣም አሳሳቢ ነው። ለምን ቅድም እንዳለው የማህበረሰብ አመለካከት አሁን ከእነዚህ ሰዎች አደራ መባል በእኛ ባህል ትልቅ ነገር ነው።
እኔ ብዙ ዘመዶች አሉኝ። ከእነሱ ፊት የነበሩ ሰዎች ሲሞቱ ወይ አገር ጥለው ሲሄዱ ልጄን አደራ ተብለው ልጄን አደራ ብላኛለች እኮ በዛች በሞት አፋፍ ሆና ብለው ከልጆቻቸው በላይ ልጆች ያሳደጉ ሰዎች አሉ። ምንም ሌላ ምንም ሽልማት የለ፣ ቅጣት የለም።
የላሙ ቦራ ታሪክ ራሱ እሱ አይደለም
እሱ እኮ ነው የተረቱ ዋጋ፣ እሱ ነው እሴቱ። እና አደራ ተብያለሁ ብለው ይሄን ትልቅ በቃ አደራ። እኔ እንዲያውም ገጠር የነበረ አንድ አጎት ነበር። አንድ ጊዜ ሲነግረኝ አንድ እንትን ያገኛል ከብት ተቀላቅሎ መጥቶ እና እረኞቹ ሲጠየቁ እኛ ላየነውም ተቀላቅሎ መጥቶ ነው አሉ። ምን ያድርገው? ከዛ አንድ ቀን ምን አደረግኩ አለ፣ ገበያ እየዞረ ይሄ በሬ ባካቸው እንዲህ ያለ እንዲህ ያለ እንዲህ ያለ በሬ እኔ ቤት መጥቷል፣ ባለቤቱ ሽማግሌ ይዞ መጥቶ ይውሰዳል። አልመጣም። እና እንደገና የሀገር ሽማግሌ ሰብስቦ ምን ላድርገው፣ ይሄ በሬ መጥቷል፣ ምን ላድርገው? እስቲ የተወሰነ ጊዜ ጠብቅ ተብሎ የተወሰነ ጊዜ ጠበቀ። አልተገኘም አሁንም ባለቤቱ። ከዛ በኋላ መጨረሻ ላይ ምን አደረግኩ ነው ያለኝ፣ ገበያ እና ለመጨረሻ ጊዜ ዞሮ ከሽማግሌዎች ጋር ድሃ የሆነ ሰው ከብቶ የሞተበት ምን ያለ ይሄ በሰው ከብት እየተቀበለ የሚያርስ ሰው ተፈለገና ሰጠው በቃ በሽማግሌ። ይሄ እኮ ትልቅ ሞራል እንትን ነው። ሰው ያገኘውን ባለቤት የለውም የተባለ ለምን አትወስደውም ስለው እንዲህ የኔ ያልሆነውን እንዴት የኔ ያልሆነውን ከየት ያልኖርኩበትን ነው ያለኝ። በቃ ያልኖርኩበትን ያላደግኩበት እንዴት አድርገዋለሁ? አሁን ለሱ የኔም መጠየቅም ገርሞታል እንኳን ሊቀበለው ማለት ነው። እንዲህ አይነት ሴቶች እየጠፉ ነው የመጡት። በቃ አደራ መባል ትልቅ ነገር ሆኖ ሰውን በቃ ዝግንን እስከሚያደርገው ድረስ የሚደርስበት ደረጃ እና ያሳስባል። በዚህ እንዲህ አይነት ሁኔታ ደግሞ የሚያሳስበው የቅርሶቻችን ጉዳይ ነው። የአመለካከት ብቻ አይደለም። አሁን የከተሞች መስፋፋት ለቅርሶች አደጋ እየሆነ ነው። ለምን ነው ከተሞች አብዛኞቹ የኛ ቅርሶች ያሉት ለሰው ተደራሽ ባልሆኑ ቦታዎች ነው። ምክንያቱም ኢትዮጵያ በጦርነት የኖረች ስለሆነች አባቶቻችን ያንን ለማሸሽ እንደዛ ቦታ፣ ከተሞች ደግሞ ከዛ ቦታ እየራቁ ነው። ስለዚህ እዛ ቦታ ያሉ ሰዎች ድሮ ጥበቃ የነበራቸው የገጠሩ ሕዝብ ምኑ አሁን ዲማ ጊዮርጊስ ብትሄጂ እኮ ወደ ዲማ ጊዮርጊስ መገንጠያ የሚለው መንገዱ ላይ ስትገነጠይ ጀምሮ ነው እረኛው ማየት የሚጀምረው አንቺን። እና አንቺ ሳትደርሺ መልእክት ተላልፏል እዛ እንዲህ አይነቱ ሰዎች እየመጡ ነው ይባላል። እና ሰው ሁሉ ከቤቱ ብቅ ብቅ ብሎ ያይሻል፣ ምንም አይናገርሽም፣ ያይሻል። ሄደሽ ታረጊያትን እያንዳንዱ ነገር ያይሻል። ይሄ እንግዲህ ጥንቃቄ ነው፣ አካባቢውም ሰው ስላለ ነው። የአካባቢ ግን ከተማ ተመስርቶ ሌላ ቦታ ሲሄድ ይሄ ሁሉ ይጠፋል። እና እነዚህም ነገሮች ለቅርሶቻችን በጣም አስጊ ናቸው። እና ቁጭ ብለን ከዚህ ባህላዊ የጥበቃ መንገድ ተነስተን ሌሎች ነገሮች መስራት ደግሞ አለብን። አሁን የኔ ትውልድ ድርሻ ነው አሁን እሱን መስራት። ለምሳሌ ሙዚየሞችን መስራት፣ ዕቃ ቤቶችን በስነ ስርዓት መጠበቅ ብቻ። አሁን እኛ ጋር በነገራችን ላይ መጠበቁ ላይ ትኩረት ሰጠን እንጂ እኮ አጠባበቁ ላይ ትኩረት አልሰጠነውም ራሱ።
እውነት ነው።
ወደ ገዳማቱ ስትሄጂ አንድ ትልቅ ቤት ውስጥ የብራና መጽሐፉም የወርቅ መስቀሉም የነገስታቱም አክሊል ካባውም አንድ ቤት ታሽጎ ታገኘዋለሽ። ንፋስ አያገኝም፣ ፀሐይ አያገኝም፣ በስነ ስርዓት አልተሰቀለም። የመጥፋት እድሉ፣ የመጋጋጥ እድሉ፣ የመቀደድ እድሉ፣ በእሳት የመቃጠል እድሉ እየሰፋ ነው። እና እነዚህን ነገሮች ጠብቀዋል የኛ ሰዎች። አሁን ቀጥሎ ደግሞ እኔ እንዴት ተጠቃሚ ያደርገዋለሁ፣ ለተጠቃሚ በሚውልበት መልኩ ግን ደግሞ ጥበቃው በሚጠናከርበት መልኩ እንዴት ነው ማደርገው ብለን ካላሰብንበት አደጋ ነው፣ አደጋ ነው። አመለካከቶች እየተቀየሩ ነው። አስተሳሰቦች እየቀየሩ እንዳልኩሽ ነው። 30 ብር እየተቀበለ
ወደቀ አንሶ የሞተ ቅበሩ የሚባልበት ነው ዘመኑ።
ታዲያ 30 ሚሊዮን ብር እየጠበቀ ያለ ሰው ተርበህ ቆይ ከባድ ይሆንበታል።
ዳንኤል፣ ከአፍሪካ እንግዲህ ግብጽ፣ ኬንያ፣ ዩጋንዳ፣ ቡሩንዲ፣ ካሜሩን፣ ዚምባብዌ፣ ደቡብ አፍሪካ፣ ናሚቢያ፣ ሌሶቶ እንግዲህ እነዚህ በጣም ብዙ ናቸው። እንደገና ደግሞ አረብ ኤሚሬትስ፣ እስራኤል፣ ግሪክ፣ ጣሊያን፣ እንግሊዝ፣ ስዊስ፣ ሆላንድ፣ ጀርመን፣ ፈረንሳይ፣ ማልታ፣ ቤልጅየም፣ ስዊድን፣ ኖርዌይ፣ ዴንማርክ፣ ስፔን፣ አሜሪካ የተለያዩ ግዛቶች ዞረሃል። የዞርከው እንደው ደልቶ ተመችቶ እስቲ እንደው እነዚህን ሀገሮች ልጎብኝ ብለህ አይደለም፣ ተልእኮም አለህ የማስተማር እና በዚህ ምክንያት ነው የምትሄደው። በእነዚህ ሁሉ ሀገሮች ውስጥ እስቲ እንደው የተወሰኑትን እንኳን ብናነሳ አሜሪካ ብንሄድ አሜሪካ ያለው ኢትዮጵያዊ የተለየ ነው። እንደውም አንዳንድ ጊዜ ግራ የሚገባህ ነገር አለ። ቤተ ክርስቲያን የእምነት ቦታዎች ራሳቸው የሚከፋፈሉበትና ብዙ ችግር የሚፈጠርበት ነው።
ሳይቀሩ
ሌላው ጋር ብትሄድ ደግሞ እንደዚሁ ግብጽ መቼም የኢትዮጵያ የኦርቶዶክስ ቤተክርስቲያን እንግዲህ ጳጳሳት ሁሉ የምትሾም የነበረች ናት፣ ያስመጣችበት ነውና እስቲ አንዳንዶቹን ብናነሳቸው ብዬ ነው።
111 ጳጳሳት ያስመጣችበት ጥሩ፣ አዎ፣ ከስቲ ከግብጽ እንነሳና።
እሺ፣ ደስ ይለኛል።
አዎ።
ይቅርታ አድማጮቻችን፣ መዓዛና ዲያቆን ዳንኤል ወደ ግብፅ ከመሄዳቸው በፊት እዚህ ጋር ፋታ እንወስዳለን።
ሙዚቃም እንጋብዛችኋለን። ስንገናኝ ጨዋታቸው ከግብፅ ይጀምራል።